ሩታ እርጉዝ ናት። Already ልጅቷ ነፍሰ ጡር ናት። ምንም ማድረግ አይቻልም። ስለዚህ ነፍሰ ጡር ሆና ደግሞ ወደ ሌላ ሀገር ሄዳ ማታውቀውን ልጅ ይዛ፣ ማለት እርጉዝ እንደሆነች እንኳን አታውቅም። አብርሽ፣ የልጅ አባት ልትሆን ነው።
ማለት?
ሩታ እርጉዝ ናት።
በጣም ትቀልጃለሽ።
እየቀለድኩኝ አይደለም።
ማለት ከማ እንዴት?
አንድ ሰው እንዴት ደንገጥ አይልም? እንዴ ከጊዜ በኋላ የልጅ አባት ልትሆን ነው፣ ሩታ እርጉዝ ናት እያልኩ እኮ ነው። ስለዚህ አንተ ሩታ እርጉዝ ናት ስልህ ወደ solution መግባት ነው እንጂ አሁንም እንደ ሌላው ጊዜ ክርክር ነው እንዴ ከኔ ጋር? ተንበርክከህ ይቅርታ ጠይቀህ የሚገባትን ክብር ሰጥተህ የሚገባትን ነገር አድርገህ መኖር ነው እንጂ አሁንም ትከራከረኛለህ እንዴ? አሁን ደግሞ ነች አይደለች የሚለውን ክርክር ለካንተ ጋር ልፈጥር አልችልም። እኔ እየነገርኩ ነው። ዶክተሯ ብቻሽን ማውራት ፈልጋለሁ ብላኝ ጠርታኝ አውርታኛለች። ነርሷ ያለችኝን ነገር ነው እየነገርኩ ያለሁት። ለእሷ ለምንድን ነው ያልተነገራት? ከአንተ ጋር በመጣላቷ ስለሆነ ራስ ለማጥፋት ሙከራ ያደረገችው። Already ልጁንም አትፈልገውም፣ የልጁንም ነፍስ ታጠፋለች በሚል ነው ለእሷ ያልተነገራት።
ማን ማናየልኝ ጠጋ ያለ የኔን ሰው አገኝ ብዬ ስላጣው መሆኔን፣ ማን ማን ሰማልኝ ቀርቦ ከሚስጥሬ፣ ቀን ቀን ጠብቆ እንደነሳኝ ፍሬ።
ሰላም፣ እንዴት ናችሁ? የዚህ ዩቲዩብ ተከታታዮች በሙሉ እንዴት ናችሁ? ሳምንቱ እንዴት ነበረ? ሁሉ ነገር ሰላም ነው ወይ? እንግዲህ ሰሞኑን ብዙ ነገሮች ተፈጥረዋል፣ እያየን ነው፣ ያው የሚታይ ነገር ስለሆነ ዛሬ ደግሞ እኔ በሌላ ቪዲዮ ነው የመጣሁት። እንግዲህ በጣም ብዙ ነገር ደርሰዋል፣ ብዙ ወቀሳ ደርሰዋል፣ ብዙ ነገሮች ተብለዋል። በእያንዳንዱ በምንለቃቸው ቪዲዮዎች ብዙ ነገር ተብለዋል። ግን እኔ እስካሁን እኔ ትክክል እንደሆንኩ ነው የማስበው። አንዳንድ comment ኦችንም አይቻለሁ ምናምን፣ ብዙ ሰው እና አብርሽን ለመለያየት ዋናው መሰረቱ እናንተ ናችሁ፣ በተለይ ደግሞ አንቺና ዳኒ ተብያለሁ። እኔ እነሱን ለመለያየት እንዳልሆነ በብዙ ቪዲዮ ላይ ተናግሬያለሁ። እስካሁንም እየታገልኩ ያለሁት ምክንያት ስላለኝ ነው። እኔ እነሱን ለመለያየት አይደለም፣ ፍጹም ለመለያየት አይደለም። በሰዓቱ በነበረኝ ያው ንዴትም አለ፣ እንደ ስጋም እሷ ስጋ ስለሆነች የእሷን ጉዳት ማየትም ስለማልፈልግ ነበረ ያ ሁሉ ነገር ከአብርሽ ጋር የተፈጠረው። ከዛ በኋላ ደግሞ ከአብርሽም ጋር ሰላም ሆነን ያለውን ነገር አውርተን እንደገና እነሱም ሰላም እንዲሆኑ ብዙ ነገር ጥረናል፣ ሞክረናል። በመሀል ደግሞ ሩታ መለጠች። ሩታ ያው እንዳያችኋት ብዙ ነገር ተፈጠረ። ከዛ በእኔና በዳኒ ብዙ ነገር ተፈጠረ። ከዛ ጽጌ ብሎም አርፎም ደግሞ እስከ ፍቅር ድረስ ደርሰናል። ይሄ ሁሉ ነገር ግን እየተከፈለ ያለው ለነሱ መስዋዕትነት ነው፣ ለማንም አይደለም። እና አሁንም የእኔ ዓላማ አብርሽንና ሩታን አንድ ማድረግ ነው። ምንም ሊሆን ይችላል። እሺ እኛ ጥፋተኛ ምን ወስናችሁብናል እናንተ ብላችሁናል። እሺ እኛ ከስህተታችን ተማረንና ልጆቹ አብረው እንዲሆኑ ፈለግን። ጥፋተኞች ነን ብለናል። ከዚህ በፊትም አውርተናል። አሁን ግን ግዴታ ልጆቹ አብረው እንዲሆኑ የሚያስገድዳቸው ብዙ ነገሮች አሉ። ይሄን ነገር መናገር አልፈልግም። የመጨረሻ ደረጃ ሆኖብኝ ፍቅርን ላወራት የደረስኩም ምክንያት አለኝ። እሷ ደረጃ ደርሼ ላወራት የፈለግኩበት ምክንያት አለኝ። የመጨረሻ አማራጭ እሷ ነበረች። እሷ ከአብርሽ ዞር እንድትል ያ ነገር ሁሉ የተፈጠረው ምክንያት ስላለኝ ነው። አሁንም እኔ ጋር ትልቅ ምክንያት አለ። ምክንያቱን ነግራችኋለሁ እያልኳችሁ ነበር ከዚህ በፊትም። ማለት በዚህ ላይ እንደዛ ብሎ መናገር አልፈልግም፣ ግን ሩታ እርጉዝ ናት። ይሄን ደግሞ ያወቅኩት ከዚህ በፊት ሩታ ከአብርሽ ጋር በነበራት አለመግባባት በወሰደችው መድኃኒት ሐኪም ቤት ሄደን ነበር። እኔና ካስታወሳችሁ እኔና ዳኒ ነበርን እዛ ቦታ ላይ። Already ማንም ሌላ ሰው አልነበረም። ሕክምናውን ካደረገች በኋላ ግን ግሉኮስ እየወሰደች ሩታ ዶክተሯ ብቻዬን ልታወራኝ ፈልጋ ነበር። ደጅ ወጥታ አውርታኛለች። በጣም ደንግጬ ነበር። ምንም ነገር መጀመሪያ የእሷ ደህንነት ነው ያሳሰበኝ። ከዛ በኋላ ግን ይሄ እርግዝና የሚባለው ነገር ሲመጣ immediately እኔ ወዲያው ነው የተቀየርኩት። እነዚህ ልጆች አብረው መሆን አለባቸው። እውነት ለመናገር ለዳኒ እንኳን አልነገርኩት። ምክንያቱም ለእኔ በጣም ትልቅ ዱብዳ ነበረ። በቃ አይሆንም፣ አብርሽ ልክ አይደለም የሰራው እያልኩ ስለነበረ፣ በሰዓቱ እኔ ልክ ያልመሰሉኝ ነገሮች ስለነበረ፣ በጣም ብዙ ነገር ተጭኛት ስለነበረ እኔም ዳኒም ተጭነናት ስለነበረ በሰዓቱ ይሄን ነገር የሰማሁት ደግሞ እኔ ነኝ። ከዛ ሰዓት በኋላ ነው ጽጌንም አብርሽንም ጠርቼ ይቅርታ የጠየቅኩት፣ እነሱንም ማውራት የፈለግኩት። በጣም ማለት ነገሩ በጣም ከባድ ነው። ለዛ ነው ለእናንተ መናገር ያልፈለግኩት። ሩታ ደግሞ ይሄን ነገር አታውቅም። ለዛ ነው ሁሌ ስትወጣም ስትገባም ወይ እኔ ወይ ዳኒ አብሯት እንዲሆን የምናደርገው፣ የሆነ ነገር ተሰምቷት ወደ ሆስፒታል እንዳትሄድና ከሰማች የሆነ ወደ ሌላ ውሳኔ እንዳትገባ ስለፈለግን ነው። ሁሌ ወይ ዳኒ ብቻዋን እንዳትሆን አብረሃቱን፣ ወይ እኔም በቃ ልጅቷን እንደዚህ አድርገን ከማንም ሰው ጋር እንዳትገናኝ የያዝናት የነበረው ይሄ ነበር። በመሀል ደግሞ የውጭ process አለች፣ ከሱም ጋር በቃ አልፈልግም አለች። ይሄ ሁሉ ነገር ወሰነች እሷ። ግን መሆን የለበትም ይሄ ነገር። አሁን እሷ ይሄ ሄደች ማለት በቃ በጣም ነገሮች ይከፋሉ። ምክንያቱም already እቺ ልጅ ነፍሰ ጡር ናት፣ አታውቅም። አብርሽ ይሄን ነገር አያውቅም። ወደ ውጭ ነው የምትሄደው። እቺ ልጅ ለስራ ነው የምትሄደው። ማንም ሰው ያለበት ወይ ዘመድ ጋር አይደለም የምትሄደው። ሀብላ ለስራ ራሷን እንትን ለማድረግ ነው ሄዳለሁ እያለች ያለችው። በዛ ሰው ሀገር ላይ የማታውቀው ሌላ ልጅ እዚህ ሆዷ ውስጥ አለ። እንዴት ነው ህይወት የሚቀጥለው? ስለዚህ ለዛ ነው እኔ ያን ሁሉ ነገር ሳረግ የነበረው፣ ስጋፋ የነበረው፣ ስጣላ የነበረው፣ የአንዳንዱን ነገር ሳረግ የነበረው ምክንያቴ ይሄ ነው። በቃ ልጅቷ እርጉዝ ናት። ልጅቷ እርጉዝ ሆና ከዚህ ሀገር መውጣት የለባትም። አብርሽም ይሄን ነገር አያውቅም። እኔ ዛሬ አብርሽን ስደውልለት እውነት ማለት በጣም ነው ማከብረው ምናምን፣ ግን በጣም ተጣልተናል። በቃ ማለት በፍቅር በተፈጠረው ነገር በቃ መምጣት አልፈለገም። አሁንም ሌላ ጠብ ነው ወይ ሜሪ ማንን አዘጋጅተሽ ነው እየጠራሽኝ ያለሽው ምናምን ያለኝ። እኔ ግን አሁንም እሱ አብሯት እንዲሆን ነው። Already አብርሽ ከጊዜ በኋላ የልጅ አባት ነው የሚሆነው። ይሄን ሁሉም ማድረገው ግን እነሱ እንዲታረቁ ነው እንጂ ሩታም ትሂድ ችግር የለውም፣ አብርሽም እንደፈለገ እነ ጽጌ ምናምን ብሎ እኔ ራሴን ከዚህ ነገር ውስጥ ማውጣት አቅቶኝ አይደለም። ግን already ልጅቷ ነፍሰ ጡር ናት፣ ምንም ማድረግ አይቻልም። ስለዚህ ነፍሰ ጡር ሆና ደግሞ ወደ ሌላ ሀገር ሄዳ ማታውቀውን ልጅ ይዛ፣ ማለት እርጉዝ እንደሆነች እንኳን አታውቅም። ዶክተሯም የነገረችኝ በሰዓቱ ራስ የማጥፋት ውሳኔ ስለሆነ የዛን ሰዓት ሩታ ወስዳ ወደ ሕክምናው ሄደችው። አሁን ደግሞ ይሄን ነገር ብታውቅ ድጋሚ እንደዚህ አይነት ነገር ትወስዳለች በሚል እሳቤ ነው ለእኔ ዶክተሯ እህቷ ነች ስትለኝ አዎ ስላት የነገረችኝ ይሄን ነገር ለዛ ነው። ስለዚህ ይሄን ነገር ማባዛት አልፈለግኩም ለማንም። የሚመለከተው አብርሽ ነው። ፍቅር ጋር ደርሼ ምንም ካልተግባባን እውነታውን ለእናንተ መናገር አለብኝ፣ ለራሱ መንገር አለብኝ። ስለዚህ አብርሽን እየጠበቅኩት ነው። እንግዲህ ምን ይፈጠር ምን ይሁን ምን ይበል አላውቅም። ስሜቱን ማየት ፈልጋለሁ። I think ማንም ሰው ልጅ ሲኖረው ይቀየራል፣ ደስተኛ ነው የሚሆነው ምናምን። Of course እሱም ከዚህ ያለፈ ስሜት አይኖረውም። ትንሽ የሚያስፈራ የሩታ ስሜት ነው። ምክንያቱም እንዴት እኔ ይሄን ነገር አልተነገረኝም or እንዴት እኔ አላወቅኩትም ራሴ ላይ ምናምን የሚለው ስሜት ሊፈጥርባት ይችላል። ግን መጀመሪያ ይሄን ነገር ከአብርሽ ጋር ካወራ ነው ግን አብርሽ ያለውን ነገር ተረድቶ በእሷ መንገድ ሄዶ እርግጠኛ ነኝ እሷን አሳምኖ ሰላም እንደሚሆን በጣም እርግጠኛ ነኝ። ስለዚህ እንግዲህ የአብርሽን ልብ ያራራልን ነው የምለው። ትንሽ ስለተናደደ እሱን ለማግባባት ትንሽ ደቂቃዎች ይፈጁብኛል። በእርግጥ ግን ሁሉ ነገር እንደሚስተካከል እርግጠኛ ነኝ። ይሄን ሁሉም ማድረገው ግን በቃ እንድታውቁ የምፈልገው እነሱ እንዲስማሙ ነው። እንዲለያዩ ከሆነ እኮ የመለያየተው በቃ ጫፍ ላይ ደርሰዋል እኮ፣ መራቅ ነው ከነሱ። ከራቅን እኮ እኛ ሁላችንም ባንደውልም ባንገናኝም እኮ እነዚህ ልጆች ተለያይተዋል። ይሄን ሁሉ ነገር ሁላችንም የምንባለው እነሱ አንድ እንዲሆኑ ነው። እና እባካችሁ አመለካከታችሁን ቀይሩ። እውነት የሩታ ቤተሰብ ካላችሁ፣ እውነት የአብርሽ ቤተሰብ ካላችሁ አመለካከታችሁን ቀይሩ። እኛ የምንፈልገው ሁለቱ አንድ እንዲሆኑ ነው። እናንተ እኮ በጣም ብዙ ነገር ነው የምትሉት፣ የምትደውሉ አላችሁ፣ comment የምታረጉ የምትጽፉ አላችሁ፣ inbox የምታረጉልን ሰዎች አላችሁ። ግን እኛ እየሞከርን ነው። አሁን ለእናንተ ሁሉንም እንዲህ ብሎ ማውራት ይከብዳል። እነሱን ለማስታረቅ እየሞከርን ነው። ለማለያየት ቢሆን በቂ ነው። አሁን ያሉበት ነገር already ተለያይተዋል፣ ተነጋግረዋል፣ እስከ ፊርማ መቅደድ ደርሰዋል እነዚህ ሰዎች። እሱ ነገር እንዳይፈጠር ነው እኛ እየሞከርን ያለ ነው፣ እየለፋን ያለ ነው ሁላችንም። ስለዚህ አሁንም አመለካከታችሁን ቀይሩልን። እኛ እየለፋን እናንተ መጥፎ ነገር ለእኛ የምትመልሱ ከሆነ አይሆንም። እውነቱን የምነግራችሁ እኛ አብርሽ ከሩታ ውጪ፣ ሩታ ከአብርሽ ውጪ እንዲሆኑ አንፈልግም። እየለፋንም ያለ ነው ይሄንን ነው። እንግዲህ እግዚአብሔር እርዳን ነው የሚባለው። ይሄን ነው እየጠበቀን ያለ ነው። እንግዲህ አሁን አብርሽን እየጠበቅኩ ነው። ያ ሁሌ ካሜራ ስለሚኖር ሊደብረው ይችላል፣ ግን እስቲ ጠብቀው። ግን አሁን ስታስቡት ምንም ይመስላችኋል? አሁን ማለት እኔ በጣም ደንግጫለሁ በሰዓቱ ምናምን። ያው ግን ደግሞ አክስት ልሆን ነው ደስ ብሎኛል። ግን የአብርሽን ስሜት ማወቅ እፈልጋለሁ። ምክንያቱም በቃ already የመለያየቱ የምናምኑ ይሄ እነዚህ ሁሉ ግርግር፣ ፍቅር፣ ጽጌ የሆነች ልጅ ደግሞ መታ ነበር፣ ሩታ፣ ሁላችንም በዙሪያው ስላለን ይሄ ነገሮች እንዲያበቃ ስለሆነ የምንፈልገው እኛ ምንም ይሆን ይመስላችኋል እናንተ አሁን ስታስቡት? ምን ማለት እኔ በጣም ጓግቻለሁ። እግዚአብሔር ነው የእሱን ስሜት ማወቅ ፈልጌያለሁ ምናምን I know በቃ ደስተኛ እንደሚሆን ምናምን ምናልባት በዚህ ነገር እርግጠኛ ነኝ ዳኒ ሊያብድ እንደሚችል አሁን ካየሁት ከማየው ነገር አንጻር ትንሽ ልክ ያልሆነ ነገር ስላለ የገባኝ ነገር ስላለ እኔም ትንም ለአንዳንድ ሰዎች መልስ ነው፣ ለአንዳንድ ሰዎች ሰላም ነው፣ ለአንዳንድ ሰዎች ተስፋ ነው። እነሱም ደግሞ ሰላም ሆነው ነገሮች በቃ ብቅት የሚሉበት ጊዜ በጣም ነው የሚናፈቀኝ። አንዱ አንዱ የማይጣላበት ጊዜ ቢመጣ፣ ሰላም ቢወርድ፣ ሁሉም ሰው ሰላም ቢሆን በጣም ደስተኛ ነኝ። እንግዲህ የአብርሽን ስሜት እየጠበቅኩ ነው። እንግዲህ ምን እንደሚል ያስከፍቸዋለሁ በፍቅር ዙሪያ ግን ደግሞ ትክክል ነኝ እኔ በእውነት አሁንም እሷ በቃ ex ናት፣ ማመን አለባት። በቃ ex ሆና እሱ ስር ምን ታደርጋለች? ምንም አታረግም። እኔ እውነት ነው የተናገርኩት። እኔ የሆነ ነገር ስናደር ስሜታዊ ስለመሆን ማወራውንም ማደርግ ድርጊቴንም ምንም አላውቅም። ግን በቃ ex ውስጥ ከሆነች ድረስ በጣም የሚያሳዝን ባላላት እንግዲህ ፉአድ ማለት በጣም የሚያሳዝን ልጅ ነው። እሱን ጥላ እዚህ ጋር እንደዚህ መሆን አይጠበቅባትም። የራሷን ትዳር ማስተካከል ነው እንጂ አብርሽ ሂጂ እስከሚለኝ ድረስ አብሬ እሆናለሁ ማለት በጣም የሚደብር ነገር ነው ለኔ። ያ ነገር ስላናደደኝ ነው እርምጃዬን አንዳንድ እርምጃዎች የወሰድኩት በሰዓቱ ትክክልም አይደለሁም። ያው ስሜታዊ ሰው እኔ የማደርገውን አላውቅም። በሱ የምትፈልጉትን አስተያየት ስጡኝ፣ እቀበላለሁ። ግን እውነታው ምንም አታረግም። በቃ ex ናት፣ በምክንያት ነው ex የሆነችው። Ex ደግሞ right ሆኖ አያውቅም ብያለሁ። አሁንም ደግመዋለሁ። በቃ ከሱ ዞር ካላለች ሌላ ሰው እንዲያስብ እድል አትሰጠውም። አብሯ የነበረች ልጅ ስለሆነች of course ሩታን ለማስረሳት ብዙ ነገሮች ልታረግ ትችላለች። ለዛ ነው እኔ ካጠገቡ ራቂ ብዬ ትናንት የጣሏት ለዛ ነው። እግዚአብሔር ይመስገን ጽጌን ይዞልኛል ዳኒ፣ ደስ ብሎኛል። ድርሽ አትልባቸውም እነዚህ ሰዎች ላይ። እንግዲህ አሁን አብርሽን እየጠበቅኩት ነው። ምን ይሁን ምን ይሁን የማውቀው ነገር የለም። አኩርፎ ሊመጣ ይችላል ወይ ደግሞ ተረጋግቶ። ለነገሩ አብርሽ የተረጋጋ ሰው ነው። እኛ እንደምናስበው ምናምን አይደለም። የተረጋጋ ሰው ነው። ነገሮቹን በሆዱ ያዝ አድርጎ ትቶ ምናምን የሚመጣ ሰው ነው። እኔ ብሆን ግልፍተኛ ነኝ ታቆኛላችሁ። ግልፍ ቢገና እንደመጣው ምንም ሳላወራ ነው ወደ ነገር የምገባው። እሱ ግን ነገሮቹን አስተውሎ የሚያወራውን የማያወራውን ምናምን ይሄ control አድርጎ የሚናገር ልጅ ነውና I think አሪፍ ነገር ይኖረናል ብዬ አስባለሁ። በምናረጋቸው ቆይታዎች እንግዲህ እስቲ የሚሆነውን አብረን እናያለን። በጣም እኔ እርግጠኛ ነኝ እግዚአብሔርን ከዚህ በላይ እነሱ የሚያስታርቃቸው ነገር የለም። እኔም አላስፈልግም፣ ጽጌም አታስፈልግም፣ ማንም ሰው አያስፈልግ። ከእግዚአብሔር ቀጥሎ እንግዲህ ይሄ ነገር ነው እነሱን የሚያስታርቀው፣ አንድ የሚያረጋቸው ይሄን ነው። እንግዲህ አብርሽን እንጠብቀው። ዛሬ እንግዲህ በጣም ብዙ ለፍልፍ ያለው ግን ያው ደስታም አለ ፍርሃትም አለ። ምን ይለኛል ምን አይለኝም የሚለውም ነገር አለ። እንግዲህ አብረን እናያለን። Oh guys መጥቷል መጥቷል መጥቷል። ዛሬ ደስተኛ የሚሆን ይመስለኛል። ያው ግን አይ የተረጋጋ ነው እባካችሁ። እሱ ጌታ አቀርቅሯል። አብርሽ አለሁልህ።
ሰላም ነው?
እንዴት ነህ? ጤና
ሰላም ነው?
አኩርፈኸኛል?
አይ አላኮረፍኩሽም፣ አላኮረፍኩሽም። ባኮርፍሽማ ስትደውይልኝ እንዴት ስልክ አነሳልሻለሁ።
አመሰግናለሁ። በቃ ማለት እንደነገርኳችሁ በቃ አብርሽ ማለት ይሄ ነው። እንደነገርኳችሁ ነው። አሁን እነ ጽጌ ምናምን ቢሆኑ ሌላ ታሪክ ነበር። አሁን ግን በቃ የእዩት ስርዓቱን እንኳን በእውነት እኔ ያን ሁሉ ነገር አስከፍቼው ዛሬ ምንም እንዳልተፈጠረው ነው የመጣው። በጣም ነው የማመሰግነው አብርሽ።
ምንም አይደለም።
ያው ማለት የማደርገው ነገር understand ታደርጋለህ። እኔ ነገሮችን ለማስተካከል ነው። አንዳንዴም ደግሞ እኔ አበላሽቻለሁ ብዬ ስለማስብም ይመስለኛል ይሄን ያህል እየሄድኩ ያለው። Understand ታደርገኛለህ አይደለ?
Understand አድርጌሻለሁ። Understand አድርጌሻለሁ።
Thank you፣ አመሰግናለሁ። እና
በአስቸኳይ ነገር ነው የጠራው ስላልሽኝ ነው።
አዎ ማለት በጣም አሳሳቢ ነገር ነው። ማውራት ያለብን ነገሮች አሉ። ምንድን ነው አሁን አንተ አሁን እያሰብክ ያለኸው በሩታና በአንተ ዙሪያ? እሷ በምትለው ነገር ነው አንተም እያሰብክ ያለኸው ወይስ ምን አዲስ ነገር አለ?
ሜሪ፣ እኔ ምንም ላስብ አልችልም። በቃ አሁን እኮ ሁሉም ነገር ጨረስን እኮ፣ ቆረጠላት። እሷም እኔም የራሴን መንገድ እንትን እያልኩኝ ነው ያለሁት። ስለዚህ ምንም አዲስ ነገር የለም። ውስጤ ላይ ማስበውም ምንም እንትን የምለው ነገር የለም።
እንደዛማ ማለት የለብህም። አታውቀውም። ስንት ነገሮች ይፈጠራሉ በአንተም በእሷም። የተሻለ ነገር እኮ እግዚአብሔር ያመጣል። ዝም ብለን ነው እንዴ ነገሮችን እግዚአብሔር ያውቃል የምንለው? እኮ እሱ ስለሚያውቅ አይደል? ስለዚህ ዝም ብሎ ቀድሞ መወሰን ትክክል ነው ብለህ ታስባለህ?
እንግዲህ ለእኔ አሁን ላይ እነዛን አይነት ስሜት ይሰማኛል። ሁሉም ነገር ትክክል እንደሆነ ይሰማኛል።
አትሳሳት፣ አይደለም እኔ አሁን ዛሬ በጣም ለጥሩ ነገር ነው የፈለግኩ። ሩታን በጣም እንደምትወዳት እንደምታፈቅራት አውቃለሁ። ያ ስሜት እንዳልጠፋ እርግጠኛ ነኝ። አንተም ጋር ያ ስሜት ነው ያለው። ያ ስሜት ባይኖር እኮ ፈጥነት መልስልኝ ነበረ።
ሜሪ አሁንም ወደ ኋላ ለመመለስ ነው የጠራሽኝ?
አይደለም፣ ለወደ ኋላ ለመመለስ ሳይሆን ያለውን ነገር በትክክል ለማውራት ነው የጠራው።
በቃ አውርተን እኮ ማውራት ያለብን ነገሮች ከዛ በፊት ጨረስን እኮ። ምንም አዲስ የሚነሳም ሀሳብ የለም። ምንም አዲስም ላወራሽ የምችለው ነገር የለኝም። እኔ
ምንም ነገሮች ሀሳብህን አያስቀይሩ።
ፈጣሪ ካልሆነ በስተቀር እኔ አሁን ሀሳብ የሚያስቀይረኝ ነገር ያለ አይመስለኝም።
ፈጣሪ ያስቀይራል ሀሳብ አይደለም። ስለ ሩታ ምን ያህል ታውቃለህ? አሁን ላይ
ማለት
ስለ ሩታ ምን ያህል ታውቃለህ? አሁን ሩታ የት ያለች ይመስላል? አዲስ አበባ ያለች ይመስላል? ኢትዮጵያ ውስጥ ያለች ይመስላል? እዚህ ናት? ውጪ ናት? ምንድን ነው? እርግጠኛ ነህ?
ምን ነው ዛሬ ሄዳለሁ ብላሽ ነበር እንዴ?
አየህ ያስጨንቃል። ለዛ ነው በቃ አብርሽ እኮ በቃ በጣም እውነት ትለያለህ። ምንም የማይመስል ቢሆን ኖሮ እንደዚህ መጨነቅም አይጠበቅብህም ነበረ። ሲጀመር ተሳሳትኩኝ።
አሁን ወደ ኋላ መመለስ አልፈልግም። ያለውን ነገር ጨርሼ አውርቼሻለሁኝ። አዲስ ነገርም ሊፈጠር አይችልም። ሊመጣም የሚችል አዲስ ነገር አይኖርም። ገባሽ? እንደዛ ቢሆን ኖሮ ያኔም ድሮ እንታረቅና ሰላም ይፈጠር ነበር።
አብርሽ ብዙ አዲስ ነገሮች አሉ።
ምንም አዲስ ነገር የለም እኔ ጋር ሜሪ።
አትሳሳት።
ምንም አዲስ ነገር ሊኖርም አይችልም።
እሺ፣ በዚህ አጋጣሚ በቃ አብርሽ እየገባው አይደለም እየነገርኩት ያለው ነገር። ስለዚህ አብርሽ የልጅ አባት ልትሆን ነው
ማለት
ሩታ እርጉዝ ናት።
በጣም ትቀልጃለሽ።
እየቀለድኩኝ አይደለም።
ማለት ከማ እንዴት
እንዴ? መቼም ከአንተ ከተለያየች በኋላ እኔ ጋር ነው የነበረችው። ከዛ ውጭ ደግሞ ምንም ያለ ነገር አይደለም። ሩታ ነፍሰ በእውነት አይደለም።
እንዴት
ለምን መሰለህ አብርሽ፣ ይሄን ነገር እሷም አታውቅም።
እሺ
እኔ ያወቅኩበት መንገድ ታስታውሳለህም? የዛኔ መድኃኒት የጠጣች ጊዜ ሆስፒታል የገባች ጊዜ ካየኸው ምናልባት ቪዲዮ ነበረና ሆስፒታል ሄጄ በእኔ አላቅም፣ በቃ በጣም nervous ሆኜ ራሷ ልታጠፋ ነው የሞከረችው፣ ሙከራው እንደዛ ስለነበረ ያንን ነገር ሁሉ መቆጣጠር እኔ አልቻልኩም ነበር። ሄጄ በነበረበት ሰዓት ልክ እሷ ደህና መሆኗንና ግሉኮስ እየተሰጣት መሆኑን ሳቅ ዶክተሯ እህቷ ነሽ ወይ ምናምን ብላ ጠየቀችኝ። አዎ አልኳት። አንዴ ላውራሽ ደጅ ብላኝ አውርቻት ነው የመጣሁት። እና ለእሷ አሁን የማልነግርበት መንገድ ራሷን ለማጥፋት ውሳኔ ስላደረገች ይሄ እንትን ያለችውን case ኡን ደግሞ
ምን ለማለት ፈለግሽ? እሷ ሳታውቅ አንቺ እንዴት ልታውቂ ትችያለሽ?
እኮ ያወቅኩበትን እኮ ነው። አሁን ዶክተር ነርሷ እንደነገረችኝ ከሆነ ይሄን ነገር ለእሷ ያልነገርኩት ከባሏ ጋር ጥሩ ባለመሆን ነው በመጣ እንትን በማለት ነው መድኃኒት የወሰደችው። ስለዚህ አሁን ደግሞ ነፍሰ ጡር መሆኗን ከነገርኳት ይሄንን ድርጊት ለመፈጸም ለእሷ ቀላል ነው የሚሆነው። ስለዚህ እህቷ ስለሆንሽ እነሱ የሚታረቁ ሰዎች ከሆኑ ይሄን ነገር happen እንዳያረግ ሳትነግሪያት ነገሮቹን አስተካኪ ስላለች ነው ይሄን ሁሉ ነው እየለፋው።
ኧረ ሜሪ የማይሆን ነገር አትናገሪ በእግዚአብሔር።
እውነት ነው የምነግርህ።
ነው አይደለም። እሷ ሳታውቅ አንቺ መቼም ልታውቂያችን ቢያንስ ምን እሷ ምንም ቅድመ ሁኔታ ምናምን ምንም አይታወቃትም እንዴ? ምን እሷ ህፃን ነች? No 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 ሜሪ እንደዚህ አይነት ጨዋታ አይሁንም እንዴ። እንዴት
እንግዲህ አብርሽ አንተ ይሄን ማመን ካልፈለክ ከፈለክ በሆነ አጋጣሚ ውሰድና አስመርምራት፣ ካልሆነ ደግሞ የነገረችኝን ነርስ ማን መጠየቅ ትችላለህ።
ከሆነ ላምን አልችልም። ምን ሜሪ አምኜ ልቀበል አልችልም።
እንዴ አብርሽ እርጉዝ ናት እያልኩ እኮ ነው
እኮ አይደለችም ነው እኔ ደግሞ እያልኩሽ ያለሁት ልትሆን አትችልም። ስለዚህ እኔም አንቺ እንደምታውቂው ሁሉ እኔም አውቃለሁኝ አይደለችም ነው የምልሽ። በቃ
እኔ እንጃ አብርሽ፣ እኔ ካንተ አሁን ይሄን ለመከራከርም አሁን ደግሞ ነች አይደለችም የሚለውን ክርክር ለካንተ ጋር ልፈጥር አልችልም። እኔ እየነገርኩ ነው። ቪዲዮንም ማየት ትችላለህ። ዶክተሯ ብቻሽን ማውራት ፈልጋለሁ ብላኝ ጠርታኝ አውርታኛለች። I mean ነርሷ ያለችኝን ነገር ነው እየነገርኩ ያለሁት። ለእሷ ለምንድን ነው ያልተነገራት? ካንተ ጋር በመጣላቷ ስለሆነ ራስ ለማጥፋት ሙከራ ያደረገችው። Already ልጁንም አትፈልገውም የልጁንም ነፍስ ታጠፋለች በሚል ነው ለእሷ ያልተነገራት። ስለዚህ አላቅም። ይሄ እኔ እንግዲህ እኔ ለእናንተ ተናግሬያለሁ። የመጨረሻ ውሳኔ። ከዚህ በላይ እንግዲህ እነሱን አንድ
ሊሆን አይችልም ሜሪ፣ የምሬን እውነት እኔ በቃ
እኔ አብርሽ እንግዲህ እኔ እሷ እንዳለችኝ ነው ያለችኝ።
ሩታ ራሷ
No፣ ሩታማ ካወቀች ወደ ውሳኔ ትገባለች። አሁን እኮ ሳምንት ነው የቀራት።
እስካሁን እንዴት አታውቅም?
እኔ አላውቅም። እሱን already የነበረብንን ነገር ታውቃለህ። Stress፣ even hormone change እኮ መጥቷል እኮ። እንደዛ ካሰብክማ ሩታ እንደዚህ አይነት ባህሪ ነበራት እንዴ?
የፈለገ ነገር
አብርሽ ላለማመን ለምንድን ነው ከራስ ጋር የምትታገለው? ሩታን ስታውቃት እንደዚህ ኃይለኝነት
or ማመን ያለብኝን ነው ማምነው። ሲጀመር ደግሞ እኔም ባወቅኳት ልክ አሁንም ቤት ነው አይደል ያለችው። የሆነ ነገር እንኳን ምልክት ማየት ነበረብኝ እሷ ላይ። ስለዚህ ያንን ነገር እያየው አይደለም ነው ያልኩሽ። ስለዚህ በቃ ትክክል
ቀኑ ሙሉ አብራችሁ ነው የምትሉት እንዴ?
በቃ ቀን ሙሉ ባንሆን የሆነች አጋጣሚዎች ያገናኛል።
ታዲያ ድሮስ አብራችሁ ነው የምተኙት፣ አብራችሁ ተቀምጣችሁ ታሳልፋላችሁ፣ አብራችሁ ነው የምትበሉት።
ስለዚህ
አሁን አንተ ሳሎን ካለ እሷ መኝታ ቤት ነው የምትሆነው። እሷ መኝታ ቤት ከገባች አንተ ሳሎን ነው የምትሆነው። እኔ እንግዲህ አላውቅም። እኔ ይሄው አሁንም እየተናገርኩ ነው። ከዚህ በላይ አብርሽ፣ እኔ ምንም ካንተ ጋር ልታገል አልችልም። እንደ ሌላው ጊዜ እየመጣሁ አልታገልህም ወይም አልጨቃጨቅህም። አንድ ሰው እንዴት ደንገጥ አይልም? እንዴ ከጊዜ በኋላ የልጅ አባት ልትሆን ነው። ሩታ እርጉዝ ናት እያልኩ እኮ ነው። ስለዚህ አንተ ሩታ እርጉዝ ናት ስልህ ወደ solution መግባት ነው እንጂ አሁንም እንደ ሌላው ጊዜ ክርክር ነው እንዴ ከኔ ጋር? ተንበርክከህ ይቅርታ ጠይቀህ የሚገባትን ክብር ሰጥተህ የሚገባትን ነገር አድርገህ መኖር ነው እንጂ አሁንም ትከራከረኛለህ እንዴ? አሁንም ነው አይደለም ከአንተ ጋር ልጨቃጨቅ? ምን ችግር አለው? ሆስፒታሉን ታውቀዋለህ እኮ፣ ሄደህ check ማድረግ ነው
እኮ። እሺ ካለችኝ ይዣት እሄዳለሁ እኮ ይዣት
እንዴ። እኔ ሲጀመር ብዙ ነገር ነው ያልኩት። ማለት በጣም የምትደሰት ምናምን ነው የመሰለኝ። ሳይ ግን እኔ እንጃ በቃ የሆነ የመደንዘዝ ነገር ነው ያየሁብህ። ለምንድን ነው ይሄ ነገር? አትፈልገውም? ልጅ እንዲኖር አትፈልግም?
ልጅ የሚጠላ የለም።
ታዲያ?
ልጅ የእግዚአብሔር ስጦታ ነው። ግን ደግሞ በቃ እኔ ራሴ ሄጄ እሺ ካለችኝ ሳላረጋግጥ ምንም ነገር አሁን እዚህ ጋር ላምንሽም ልቀበልሽም አልችልም።
ይሄን ማረገው እኮ አልኩ እኮ፣ በቃ እኔ በተነገረኝ ነገር ነው ይሄ ሁሉ ችግር ውስጥ እየገባ ያለው፣ ከሰው ጋር የምጣላ ያለሁት። ሩታ በዚህ ሰዓት የሚያስፈልጋት አብርሽ ብቻ ነው እያልኩ ከሰው ጋር የምጣላው እኮ ለዚህ ነው። ሌላ ምን ምክንያት አለኝ? እስቲ ንገረኝ አብርሽ። በተረጋጋ መንፈስ ሁንና ከራስ ጋር ሆነ አስብና በኋላም ደውልልኝ። ያለውን ነገር ከራስ ጋር ተማከር። ቤትም ቁጭ ስትሉ አንዴ ቁጭ አንዴ አውሪኝ በላችሁ ተባባሉና ብቻችሁን ስለሆናችሁ አውራት። Even እኔ አንዳንድ ለውጥ አይቼባታለሁ። በጣም ቶሎ ትናደዳለች፣ ቶሎ ትወስናለች። ሩታ እንደዚህ አይነት ልጅ ነበረች? አንተ ስታውቃት ሩታ የሆነ ነገር ሲከፋት እኮ ከማልቀስ ውጪ፣ አብርሽ ጀርባህን አትስጠኝ እንጂ፣ ሩታ ከማልቀስ ዝም ከማለት ውጪ ሰው ላይ እጇን እስከ መሰንዘር የሆነ ነገር በጣም ነው በቃ I think እኔ hormone change ነው ብዬ ነው የማስበው። አሁንም ሄዶ ማስመርመሩ አይደለም ቁም ነገሩ። አሁን ና ነይ እንሂድ እንመርመር ብትላት ሌላ ነገር ነው የሚመስላት እሷ። ያለውን እንዳለ ለውጧን እኮ እየነገርኩ ነው። ለውጧን እስቲ ይኸው ራሷ physical ዋ ላይ ይኸው፣ በምታወራው በምታደርገው በድርጊቶቿ ይኸው። አሁን አንተ የሚጠበቅብህ ወስዶ ማስመርመር አይደለም። መጀመሪያ ከእሷ ጋር መግባባት ነው። መጀመሪያ አግባባት፣ ፍቅርህን መልስ እኮ በቃ አይደለም አብርሽ። ለዚህማ ለምን ታስፈልገኛለህ? እኔ እኮ አብረህ እንድትኖር አብረህ እንድትሆን ልጃችሁን አብራችሁ እንድታሳድጉ ነው እንጂ እኔ ለዚህ ይቅርታ ለመባባልማ ምን ያደርግልኛል? በቃ ሂጂ እዛው ማለት እኮ እችላለሁ። ምንም ነገር ባይሆን ይሄን ያህል አልታገልም። ግን አንዳንዴ ደግሞ ማስተዋል አለብህ። በዚህ ሰዓት እሷ ሰው ያስፈልጋታል። አብራችሁ እኔ ባለፈውም ቤት ወተን እንከራይ ስትሉ ነው ያልኩበት ምክንያት ይሄ ነው፣ ሌላ ነገር አይደለም። ቢያንስ የሆነ ነገር እንኳን ብትሆን አብረሃት መሆኑ የሆነ ሕክምና ቢያስፈልጋት የሆነ ነገር ቢፈጠር ምናምን
አሁን እኔ ምንም ነገር መስማት አልፈልግም። በቃ ሄጄ ላስመርምራት እንደዛ ካልሽ ማለት
ምንድነው ማስመርመር? ምንድነው የሚጠቅም? ማስመርመሩ ማትደርስበታለህ። መጀመሪያ ከእሷ ጋር ሰላም ፍጠር እንጂ ይቅርታ ተንበርክከህ ይቅርታ ጠይቃት። በቃ ልጅማ እንዳለ እየነገርኩ እኮ ነው። በቃ እውነታውን እየነገርኩ ነው። ከማስመርመር ይልቅ ለእሷ ይቅርታ መጠየቅ ነው የሚገባው። ይቅርታ ጠይቃት አብርሽ። እንዴ አትሳሳት። ምንድነው እንደ ህፃን ልጅ አንድ ነገር ደጋግመን የምናወራት? አሁን ሄደ ና እንደ እንመርመር ማለት ነው ወይስ አግባብተህ ነው?
በምፈታው መንገድ ፈታዋለሁ። ሜሪ በቃ
እንደሱ አይደለም አብርሽ። ምንድነው መቼ እንዴ የምን ድርቀት ነው አልገባኝም።
አይደለም ድርቀት ምናምን ሳይሆን እኔ ማወቅ የምፈልገው ነገር ገና ሲጀመር አንቺ ምንም ያወቅሽው ታሪክ የለም። ገና ብዙ ያላወቅሽው ያልገባሽ ነገሮች አሉ። ስለዚህ በቃ ማወቅ ፈልጋለሁ።
አብርሽ ይሄ መድርቅ ማለት ምንድነው? ከየት ነው የለመደብህ? አልገባኝም።
በቃ እሺ፣ ቻው ቻው፣ በቃ እንገናኛለን።
አይኖ ደንግጧል፣ ገብቶኛል። ስለደነገጠ ነው እንደዚህ የሆነው። ስላላስተዋላትም አሁን ከዚህ በኋላ በእርግጠኝነት አንድ ሳምንት ምናምን ቢያስተውላት ራሱ ተደፍቶ ነው ይቅርታ የሚጠይቃት። ምክንያቱም ለውጧን ያያዋታ በጣም አሁን ምንም ነገር ላይ emotional በቃ ሆናለች። በጣም ምንም ነገር ነው ከማድረግ ወደኋላ የማትለው። እያንዳንዱን ነገር ካያቸዋት ወደ ውሳኔ፣ ወደ ጠብ፣ ወደ ምናምን ነው። ድሮ እንደዚህ አይደለም። ከማልቀስ ለማስረዳት ከመሞከር ረጋ ብሎ ከማውራት ይልቅ አሁን ሌላ ሰው ሆናለች። እንግዲህ እኔ ማድረግ ያለብኝን አድርጌያለሁ፣ እውነቱን ተናግሬያለሁ። ስለዚህ እነዚህ ልጆች አሁንም አብረው እንዲሆኑ ነው የኔ ፍላጎት። እንግዲህ እግዚአብሔር ዳን እንደዛ ነው የምለው። እኔ አቅሜን እየሞከርኩ ነው። እናንተም ጥሩ ነው የምትሉት ድጋፍ፣ መጥፎ ነው የምትሉትም ድጋፋችሁን አድርጉ። በቃ እንግዲህ መልካሙን ሁሉ እኔ እመኝላችኋለሁ። ቻው።